ጎፒ ሂንዱጃ በእንግሊዝ አገር ቁጥር 1 ህንዳዊ ቢሊዮነር ነው። ማኑ ቻንድራ በኬንያ ቁጥር 1 ህንዳዊ ቢሊዮነር ነው። አጃይ ጉፕታ በደቡብ አፍሪካ ቁጥር 7 ህንዳዊ ቢሊዮነር ነው። በዱባይ ከሚገኙ ቢሊዮነሮች መካከል ግማሽ ያህሉ ህንዳውያን ናቸው። በአጠቃላይ ህንድ 326,000 ሚሊዮነሮች እና 185 ቢሊዮነሮች ማፍራት የቻለች ሀገር ናት። የሚያስገርመው ነገር የእነዚህ ሁሉ ሚሊዮነሮችና ቢሊዮነሮች የዘር ሐረግ ከአንድ አካባቢ የተመዘዘ መሆኑ ነው። በዛሬው ፕሮግራማችን የቢሊዮነሮቹን የግል ህይወት ሳይሆን የሀብት ምንጫቸውን በስፋት እንዳስሳለን። እንደሚታወቀው ህንድ በእንግሊዝ ከ300 ዓመታት በላይ ቅኝ የተያዘች ሀገር ነበረች። ማህተማ ጋንዲ 1947 ህንድን ነፃ አወጣት። ህንዳውያን ያላቸው የወርቅ ሀብትና ጉልበት በእንግሊዞች ቢበዘበዝም ጥሩ የሆነ የእንግሊዝኛ እውቀትና የጥጥ የጨርቃጨርቅ ኢንዱስትሪዎችን ማውረስ ችለዋል። እዚህ ነው በደቡብ ኢትዮጵያ ድንበር ተሻጋሪ ወንዞቻችን መዳረሻቸው የህንዶች የጥጥ እርሻ ላይ ነው። ከዚህ ባለፈ ህንዳውያኖቹ በጠንካራ ሰራተኝነታቸው በተሰደዱበት ሀገር ስራ ሳይንቁ በመስራት ፍስልም፣ በመምህርነት፣ በማሽን ጥገና፣ በፋይናንስ፣ በማኔጅመንት፣ በቴክኖሎጂ፣ በንግድ፣ በማኒፋክቸሪንግ፣ በእርሻ፣ በሱቅ ስራዎች ብቻ ምን አለፋችሁ እጅጉኑ ስራ ወዳድ ህዝቦች ናቸው። ነገር ግን ይህ ስራ ወዳድነታቸው ለሁሉም ህንዳውያን አይደለም። የህንድ ባለሀብቶች በብዛት የሚፈልቁት ከነዚህ ከሁለት መንደሮች ነው፣ ከራጅስታንና ከጉጅራት። ለዛሬው አያሌ ቢሊዮነሮች ከፈለቁበት የራጅስታን ከተማ እንነሳ። የራጅስታን መንደር ዓለም ከደረሰችበት ስልጣኔ አንጻር ወደ ኋላ ቀርታለች። ምክንያቱም ባለሀብቶቿ ሀብት እንዴት እንደሚፈጠር ከተማሩና ጥቂት ገንዘብ ከያዙ በኋላ ወደ ህንድ ትልልቅ ከተሞች በመሄድ የግላቸውን ቤተ መንግስት መገንባት ይቀላቸዋል። የታዋቂው የሙኬሽ አምባኒ አባት ንግድ ሀ ብለው የጀመሩበት ቦታ ነበር። በዚያም ቆይታቸው ሚጥሚጣና የተለያዩ የምግብ ቅመሞችን ይሸጡ ነበር። ሆኖም ንግዳቸው ሲሰፋ ከጉጅራት ነጋዴዎች ጋር በመሆን የተለያዩ ቅመሞችን ወደ አረብ ሀገራት መላክ ጀመሩ። ቀጥሎም ልጃቸውን አስተማሩ። ልጃቸውም ሙኬሽ አምባኒ የወረሰውን ገንዘብ እና የንግድ ጥበብ ተጠቅሞ በህንድ ትልቁ ጂዮ ቴሌኮም መሰረተ። በአሁኑ ሰዓት ሙኬሽ አምባኒ ከህንድ አንደኛ፣ ከዓለም 10ኛ ቢሊዮነር ነው። የህንድ ቢሊዮነሮች ታሪክና የገንዘብ አመጣጥ ተመሳሳይ ነው። ይህም የሆነበት ምክንያት መነሻቸው የራጅስታን መንደር ስለሆነች ነው። አሁን እያሰባችሁ ያላችሁት ሀብት እንዴት እንደሚፈጠርና እነዚህ ቢሊዮነሮች እዛ ሄደው የገባቸው ነገር ምንድን ነው? በመጀመሪያ የገንዘብ አያያዝና ቁጠባ። የራጅስታን ነጋዴዎች በተለያየ ጊዜ አካባቢያቸው በድርቅ፣ በመብረቅና ወቅቱ ያልጠበቀ ዝናብ ያጋጥማቸዋል። ይህም የሚሰሩበት ሱቅና ሸቀጣሸቀጦች እየተበላሹ ያስቸግራቸዋል። በዚህ ወቅት ጠንካራ የሆነ የቁጠባ ባህል ያስፈልግ ነበር። የሌሎች አካባቢ ነጋዴዎች ያላቸውን ገንዘብ በባንኮች አስቀመጡ። የራጅስታን ነጋዴዎች ግን ያላቸውን ገንዘብ ለሚስቶቻቸው የወርቅ ጌጣጌጥ ገዙበት። ከብዙ ዓመታት በኋላ የራጅስታን ነጋዴዎች እና የተቀሩት የህንድ ነጋዴዎች ጋር ሰፊ ልዩነት ተፈጠረ። በባንክ የሚቀመጥ ገንዘብ የዋጋ ግሽበት ያጋጥመዋል። ወርቅ ግን ዋጋው ይጨምራል እንጂ አይቀንስም። የራጅስታን ነጋዴዎች ይህንን ነገር ቀድመው ተረድተውት ነበር። እስከ ዛሬም ድረስ በዚች ከተማ ገንዘብ በባንክ አይቀመጥም። ወርቅ ገዝተው በቤታቸው ወይም ለሚስቶቻቸው በስጦታ መልክ ይሰጡታል። ሌላኛው ህጋቸው ቤተሰባዊነት። የራጅስታን ነጋዴዎች የግል የሚባል ህይወት የላቸውም። ስራ የሚሰሩት ከቤተሰብ ጋር ነው። ይህ እነሱ ጋር ጥሩ ምግባር ሳይሆን ባህል ነው። አንድ አባት ንግድ ሲጀምር ልጁን ወደ አውሮፓና አሜሪካ ለትምህርት ይልካል። ትምህርቱን ሲጨርስ የተጀመረውን ትልቅም ሆነ ትንሽ ሱቅ የማስተዳደር ግዴታ አለበት። ቀጥሎም ስራ አይንቁም። በራጅስታን መንደሮች ላይ ብዙ ሱቅ በደረቴ የሚሰሩ ሰዎች አሉ። እነዚህ ሰዎች ምናልባትም ማስተርስ አሊያም ዲግሪ አላቸው። እዚህ አካባቢ ሁሉም ቀን እየጠበቀ ነው። የሚፈልገውን ገንዘብ ከሰራ በኋላ ሱቅ ይከፍታል። አያሌ የህንድ ቢሊዮነሮች በዚች መንደር ውስጥ የተማሩት ቁልፍ የሀብት ምስጢር ይህ ነው። ስራ ሳትንቅ ትሰራለህ፣ ያገኘኸውን ገንዘብ በወርቅ መልክ ቆጥበው። የጀመርከውን የንግድ ሥራ ከተማረ የቤተሰብህ አባል ጋር ስራ። ንግዱንም ለቀጣዩ ትውልድ አስተላልፈው። ይህ የራጅስታንና የጉጅራት ነጋዴዎች የሀብት ሚስጥር ነው።